ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንኳን ደህና መጣችሁ። የኤርሚ ዘ ኢትዮጵያ ዩቲዩብ ቻናል ላይ ነው የመጣችሁት። ዛሬ እንግዲህ ላካፍላችሁ የፈለግኩት የሚቀድመውን ነገር እናስቀድምና ከዛ በኋላ ወደ ቀጣይ መረጃ ሰጪ፣ አስተማሪ እንዲሁም እናንተ ሀሳቦችን መልሼ ወደ እናንተ ማደርሳቸውን ድሮ እንደምታውቋቸው ቪዲዮዎችን ወደ እናንተ አደርሳለሁ። ከዛ በፊት ልላቸውና ልናገራቸው የምፈልጋቸውን አጭርና ትንሽ ሀሳቦችን የራሴን ሀሳብ ባካፍላችሁ እጅግ በጣም ደስ ይለኛል። በርቀት ዓለም ላይ እየኖራችሁ ሁላችንም የስደት ዓለምን የምናቅ ሰዎች አለን፣ የማያውቁም ሊኖሩ ይችላሉ። ነገር ግን በስደት ዓለም ላይ ስትኖሩ አገራችሁ ይናፍቃችኋል። ኢንተርኔቱ በተዘጋ ሰዓት የቤተሰብ ናፍቆት ሊይዛችሁ ይችላል። ምክንያቱም ስልክ በመደወል ወጫችሁ ሊጨምርባችሁ በኃይል ስለሚችል፣ ግን የሚቀድመው ነገር ሁሌ ይቀድማልና አንዳንዴ እኛ የምናረጋቸው፣ የምንወስናቸው እና የሚተገበሩት በመሬት ላይ ደግሞ የተለያዩ ሊሆኑ ይችላሉ። ለጥቂት ሰዎች ቤተሰቦቻቸው ጋር ደውለው ደስታቸውን የሚገላለጹበት ኢንተርኔት እጅግ በጣም አስፈላጊ ነው። ብዙዎቻችንም ስራ የምንሰራበት ሊሆን ይችላል። ነገር ግን ከዛ ባሻገር ደግሞ ትልቋ ሀገር የምትባል ነገር አለች። ሰዎች እንግዲህ ትክክለኛውን መረጃ ከመስማት ይልቅ አንዳንዴ አሉባልታ ወሬ መስማት እጅግ በጣም የሚያስደስታቸው ዘመን ነው ብዬ ብናገር ድፍረት የሚሆንብኝ አይመስለኝም። ምክንያቱም ብዙ መረጃዎች ምንጫቸው ይሄ ነው ተብሎ በግልጽ ሁኔታ ሰዎች ሲናገሩ፣ አሁን ብዙዎች አክቲቪስት ነኝ ወይ ደግሞ ስለ ሀገሬ አውቃለሁ ብለው በራሳቸው ልብ ውስጥ የሚንተከተከውን ሀሳብ ከነሱ ዘር ጋር አጣብቀው ይተነትኑልናል። እኛ ደግሞ የእነሱን ሀሳብ ሰምተን ልባችን ይቆስላል። ከዘረኝነት ልንወጣ የሚያስችለን ልብ የተዘጋጀ ቢኖረንም ድጋሚ መልሰው ወደዛ እንዲከቱን ይሆናል። እንግዲህ ሰዎች በሁለት መንገድ ይሄን ነገር ያደርጋሉ። አንዳንዶች ራሳቸው ከኖሩ ሌሎች የመኖራቸው ነገር ደንታ ቢስነት ሲሰማቸው የሚያደርጉት ነገር በጠቅላላ ተመልካች ኖሮት ብር ማግኘት የሚችሉ ከሆነ ለነሱ ምንም አይነት የሰው ክብርና value የላቸውም። ስለዚህ የሚያደርጉት ነገር በጠቅላላ በልባቸው ውስጥ ያለውን እውነት የሚመስል አይነት ትንታኔ ይሰጡናል። እውነት ነው ብለን ተቀብለን ሀሳባቸውን በሀሳባችን ውስጥ እንድናስገባ ያደርጉናል ማለት ነው። ከዛ ባሻገር ነገር ሲደጋገም እውነት መሆኑ አይቀሬ ጉዳይ ነው። ምክንያቱም አእምሯችን ሁሌ የሚያዳምጠውን ነገር ነው ወደ እውነተኛው መንገድ ያ ነው ብሎ እንዲያስብ የሚያደርገው። ሰው በመልካም አካባቢ ሲኖር አስተሳሰቡ፣ አኗኗሩ፣ አካሄዱ፣ ተግባሩ መልካም የሆነ ይሆናል። ሰዎች negative እና መጥፎ ነገሮችን በየተደጋጋሚ በሰሙ ቁጥር ወደዱም ጠሉም በዛ በመጥፎ ሀሳብ መዋጣቸው አይቀሬ ጉዳይ ነው። ስለዚህ በሁለት ጽንፍ ነው የምመለከተው ልላችሁ እወዳለሁ። ደስ ይላል። ሁላችንም data connection ኖሮ መገናኘት ሰዎች ቢችሉ እጅግ በጣም ምርጥና ምርጥ ነገር ነው። በሀገራችን ባለው ሁኔታ ግን ሰዎች information ን ያለን መረጃ እውነታው የቱጋ ነው የሚል አበጥሮ የማየት ባህሪያችን ገና ገና ይቀረናል። ስለዚህ የሰማነውን ሁሉ እንደ እውነት share እናደርገዋለን፣ እናካፍለዋለን። አንዳንድ ጽንፍ ይዙና የራሳችን ሰፈር በጣም best ነው ብለው ያወራሉ። የዛ ሰፈር ሰዎች እነሱን ይከተሏቸዋል። የዛ ሰፈር ሰዎች መከተላቸው ብቻ ሳይሆን ሌሎች ከዛ ሰፈር ውጭ ያሉ ሰዎች ይሄን ነገር ሲያዳምጡ አይምሯቸው እንዲበከል ወይ ደግሞ ጥሩ ስሜት እንዳይሰማቸው ይሆናል። መዋደድ፣ መፋቀር ሌላውን ማኮሰስ ማለት ሊሆን አይገባም። አንድ ሰው በአንድ አካባቢ ይዋደድ፣ ይፋቀር፣ ግን ሌላውን እናኮስስ በሚል አይነት አስተሳሰብ ግን መሄዱ እጅግ ጠቃሚ ነገር የለውም፣ ፋይዳም የለውም ብዬ ነው የማስበው። ሀገራችን ላይ እውነት ነው በጣም ብዙ ጠቀሜታ አለው። እንደምታውቁት ሀገራችንም በዚህ data ው በመዘጋቱ በሚሊዮኖች የሚቆጠር ገቢ በየቀኑ ነው የምታጣው። ነገር ግን ትልቋ ውቢቷ ሀገራችን ስትቆም ነው data ውም የሚሰራውም ብሩም ቤተሰቡም እነዚህ ሁሉ የሚኖሩት ከዛ ባሻገር ነው። ስለዚህ በጣም ለሀገር value መስጠት አስፈላጊ ነው። እኛ ለምንሰራው ብር አይደለም መታሰብ ያለብን። እኛ አገራችን ሰላም ስትሆን ነው 10 ሳንቲምም 20 ሳንቲምም 1 ብርም መስራት የምንችለው። እናንተም ወደ ቤተሰባችሁ መደወል የምትችሉት ሀገር ሰላም ሲሆን ነው። ሰው ተሰባስቦ በሀቅ ላይ ተመስርቶ መዋደድ መፋቀር ሲችል ነው። አሁን ግን የምናየው በስመ አክቲቪስት አንድ፣ በስመ ፌስቡከኛ ሁለት የሚደረጉ ነገሮች የምንለዋወጣቸው፣ ለዛውም profile ኡ ማን እንደሆነ የማይታወቅ ሰው የሚልካቸውን ሁላችንም እናራግባለን። Profile ኣቸውም ታውቆ በአካልም ወጥተው ዩቲዩብ ላይ የሚሆን የተለያየ ቦታ ላይ የሚያወሩት አገራችንን የማይገነባ፣ የሚያፈርስ፣ የሰውን ማንነት individual የማያከብር ከሆነ ለሁላችንም የሚጠቅም አይደለም። ብዙዎቻችን ያንን ለማየት ነው በጣም በጉጉት የምንሄደው። የታወቀ ነገር ነው። የሰው ባህሪ ሊሆን ይችላል። ነገር ግን ሁላችንም በሌላው ዓለም አይን ብናይ አንዳንድ የህፃናት ነገር ሲለቀቅ ብዙ ሰው ያየዋል። የፍቅር ነገር ሲለቀቅ ብዙ ሰው ያየዋል። እንደዚህ የመሳሰሉ ነገሮች motivate የሚያደርግ ነገር ሲለቀቅ ብዙ ሰዎች ያየዋል። አዩ፣ አካባቢያቸውን መቅረጽ መገንባት የሚፈልጉት በመልካም ነገር ስለሆነ ብዙ ይታያል። ኢትዮጵያ ውስጥ ገና ስለሆንን ይሆናል መልካም ያልሆኑ ነገሮች ሲለቀቁ እጅግ በጣም በፍጥነት ብዙ ይመለከቷቸዋል። አይመልከቷቸው ይመልከቷቸው ሳይሆን እኔ የምለው እኛ ሰዎች ልንመርጥ የሚገባውን ነገር ልንመርጥ ይገባል። ቀናውን፣ ለሀገር የሚጠቅመውን፣ ለሁላችንም ተስፋ የሚሆነውን ነገር በመምረጥ አገራችንን የተሻለ ማህበረሰብ የሚኖርባት፣ መረጃ ሲነገረው ከየት ነው፣ ወዴት ነው፣ መድረሻው ምንድን ነው፣ ከዛ በላይ ደግሞ አገሬን ይጎዳል አይጎዳም፣ አንድ ሰውን በሚያገኘው ልክ ብቻ የሚያስብ ከሆነ፣ በትልቁ አገርን ማሰብ የማንችል ከሆነ ጉዳታችንን ዞረም የትም ቦታ ቢሆን መልካም ነገር ያልዘራ ያንኑ መቀበሉ አይቀሬ ጉዳይ ነው። ላስተላልፍም የፈለግኩት ነው። ብዙዎቻችን data ስለተዘጋ በጣም አዝነናል። አሁን ዋይፋይ ተከፍቷል፣ ግን data አይሰራም። SMS ም አሁን ነው የተለቀቀው ዛሬ። ስለዚህ አይሰራም። አለመስራቱ ግን ሁለት ገጽ አለው። በፍጹም ለኢትዮጵያ ኢንተርኔት አይጠቅምም አይደለም፣ ይጠቅማል። ብዙዎች ግን ቀጥታ እንደወረደ የተጻፈው ጽሑፍ በጠቅላላ ትክክል ነው ብለው የሚያምኑበት ሰዓት ደርሰናል። የትኛው ነው ትክክለኛው ምንጭ? ከአሉባልታና ከ source ኡ። ለምሳሌ አንድ ምሳሌ እኔ መስጠት ብችል፣ እኔ የሆነ ነገር አድርጌ እኔ መረጃውን ብሰጣችሁ እኔ ነኝ ያደረግኩት። እኔ መረጃውን ስሰጣችሁ ሌላው ምን ብሎ ይተነትናል? አይ እንዲህ ሊሆን ይችላል፣ አይ በዛ መንገድ ነው፣ አይ ከዚህ ዘር ስለሆነ ነው ብሎ ይተነትናል። እንግዲህ ይሄ አንደኛ professional ያልሆነ ትንተና፣ ሁለተኛ እኔ ባለቤቱ የነገርኳችሁን ማመን ሲገባ ሌላው ሰው የሚናገረውን ለማመን መሄድ በጣም የተሳሳተ አካሄድ እየሄድን እንደሆነ ነው የሚያሳየው። እኔ ፖለቲከኛ አይደለሁም፣ ግን ሀሳቤን እንደ አገር፣ እንደ ማንኛውም አገር ወዳድ ሰው የሁላችንም አስተሳሰብ ወደ ሌላ ጽንፍ ሲሄድ ሁላችንን ይቆረቁረናል፣ ይጎዳናል፣ ያመናል። ምክንያቱም ሀገራችን ከሁሉም በላይ እንድትሆን እንመኛለን። ሁላችንም ሀገራችንን በላይ ለማድረግ የምናስብ ሲሆን ደግሞ ማድረግ ያለብን ነገሮች በጠቅላላ በእርጋታና በእውቀት ላይ ተመስርተን መሆን አለበት። ስለዚህ አጠር አድርጌ ረዘም አደረግኩት እንጂ ልል የፈለግኩት ምንድን ነው፣ data ው በመዘጋቱም አይከፋኝምም ወይ ደግሞ በኃይል አላስደሰተኝም። ምን ማለት ነው? አገሬን የሚጠቅም ነገር በጠቅላላ እኔን ባይጠቅመኝ ችግር የለውም። ይሄ ነው የማስበው፣ በእኔ እይታ ነው የምነግራችሁ። እኔን direct መጥቀም አያስፈልገው። ሙሉ ሀገራችንን ሰላም ማድረግ የሚችል ከሆነ፣ የተግባባና ሰው የተረጋጋ ሆኖ በጥሩ ሁኔታ ሀገራችን ሰላም እንድትሆን የሚሰራ ነገር ካለው በጣም ደስ ነው የሚለኝ ማለት ነው። ፌስቡክን አየነው አላየነው፣ ዩቲዩብ ላይ የወጣ አየን አላየን፣ ዩቲዩብ ላይ ብር ሰራን አልሰራን፣ መጀመሪያ ዋናዋ ግንዷ ኢትዮጵያ ስትኖር ነው። ከዛ በኋላ ነው ትርፍ የሚሆነው። ለዛ ነው ብዙ ጊዜ ያሳዝነኛል፣ ሰዎች ዋናው የሚኖሩባትን መጠበቅ ሳይችሉ ቀርተው እነሱ ለሚያገኟት ሽርፍራፊ ሳንቲም ብለው የማይሆን ነገር መለጠፍ፣ ሰዎችን የሚያባብስ ነገር መለጠፍ፣ ቅሬታ ከአንዱ ወገን አንዱ ወገን ላይ ቅሬታ እንዲፈጥር የሚያደርግ ነገር መለጠፍ ይሄ ሰብአዊነት አይደለም፣ ሰውነትም አይደለም። ሰው ሲባል የሁሉንም ነገር አክብሮ የራሱም እንዲከበር የሚጠይቅ ማለት ነው። አሁን እየሄድንበት ያለነው ነገር የኔ ነገር ብቻ ይሰማ፣ የሌሎቹ ምንም ቢሰማ ባይሰማ የራሳቸው ጉዳይ ነው። የኔ ስም ያለበት ብቻ እላይ ይሁን፣ የኔ ስም የሌለበት ሁሉ እታች ይውረድ አይነት አስተሳሰብ ነው። እያንዳንዱ በቀና የሚለፋና የሚሰራ ሰውን በጠቅላላ በጥርጣሬና በመጥፎ እይታ መመልከት ነው። ይህ እንግዲህ የሚመነጨው በመልካም አስተሳሰብ ውስጥ አይተን አንድን ሰው በራሱ ጊዜ ተፈትኖ ህይወት ራሷ reject ታደርገዋለች። በመልካም አካሄድ ውስጥ የማይሄድ ሰዎች ረጅም እድሜ አይኖራቸውም። አይኖራቸውም ስላችሁ ረጅም እድሜ ሊኖሩ ይችላሉ፣ ሊያታልሉ ይችላሉ። ግን internally አንድ እየተጎዱ፣ ሁለተኛ ነገር ደግሞ ጊዜው ሲደርስ ደግሞ እነሱ መጋለጣቸው አይቀርም። ህይወታችንም ሀገራችንም የምታስተምረን ነገር ነው። ሰላማዊ መልካም ነገር የሚያደርጉ የሚመስለን፣ ምንም ነገር የማያውቁ የሚመስለን ብዙ ነገሮች አሁን ደግሞ እንደሚያደርጉ እንደሚጠፋ የምናውቃቸው ብዙ አሉ። ወደፊትም ልክ እንደዚሁ ነው የምናውቀው። የማመን ልብ ኖሮን ሰዎች የሚሰሩትን ነገር በርትተው እንዲሰሩ ከማገዝ ውጪ በመጥለፍ ግን እነሱ የሚሰሩትን ለማውረድ መሞከር እጅግ ደካማነት ነው ብዬ አስባለሁ። እንግዲህ የእናንተ ሀሳብ አስተያየት ካላችሁ በ comment ላይ ልታስቀምጡልኝ ትችላላችሁ። ነገር ግን ሁሌም አገራችን ከምንም በላይ እንደምትቀድም ስለማስብ ከቤተሰቦቻችሁ ጋር ባለመገናኘታችሁ እጅግ በጣም አዝናለሁ። እኔ ደግሞ እናንተ ውድ ተመልካቾችን ባለማግኘቴ እጅግ በጣም አዝናለሁ። ሁለታችንም ግን የምንኖረው፣ ቤተሰቦቻችን የሚኖረው ይቺ ትልቋ ሀገራችን ስትኖር፣ ስትረጋጋ፣ ሰላም ሲሆን፣ ፍቅር ሲሆን እናንተንም በቀይ ምንጣፍ መቀበል የምንችለው እንደዛ ነው። Otherwise እንደ በጥይት ነው የምንቀበላችሁ ማለት ነው። ሰላም የሌለበት ሀገር ውጭ ሀገር ሆኖ እየበጠበጡ በትናንሽ comment ኦችም የራሳቸው አስተዋጽኦ አላቸው። ሰዎች በጣም የተሳዳቢነታቸው ደረጃ እጅግ በጣም ጨምሯል። ለምን እንደሆነ አላቅም። በጣም ይሳደባሉ። የስድባቸው ደረጃ በ PhD ሆኗል። በቃ በጣም በትልቅ ደረጃ ነው የሚሳደቡት። የሚወጣቸው ካፋቸው የሚወጣ ቃል በጣም ከባባድ ቃሎች ናቸው። ስለሌላው የሚያስቡበት አይምሯቸው እጅግ በሙሉ ለሙሉ shut ሆኖ ተዘግቷል። ምንም ስለሌላው አያስቡም። ወደ ራሳቸው አቅጣጫ ብቻ ነው focus ያደረጉት። ወደ ራሳቸው አቅጣጫም ሆነው ራሳቸውን ደግሞ ሌላ በሁለት ይከፍሉታል። እንደዛ እያሉ መበጣጠሳቸው አይቀሬ ጉዳይ ነው። ማቀፍ፣ ሁሉን ነገር መቀበል፣ ሁሉን ነገር ወደ ከፍታ ያሄዳል። ይሄ ነው ለኢትዮጵያም ደግሞ መልካም ነገርና ትልቅ ነገር ሆኖ የምናውቀው፣ በህይወት ዘመናችን ወይም በታሪክ ውስጥ የሚሆን የምናውቀው መተቃቀፍ፣ አብሮ መሆን፣ በጎረቤት መተሳሰር፣ እንደዚህ እየተሳሰረ እየተሳሰረ ትልቋ ኢትዮጵያን ሀረጎ ነው። ያ የድሮ መተሳሰር ነው ጠፍንጎ ይዞን አሁንም ያለ ነው። ይሄን አጥብቀን ድጋሚ ወደ መተሳሰር ውስጥ የማንሄድ ከሆነ፣ ሀሳባችንን በሰፈራችን እና እከሌ ሰፈር እከሌ ሰፈርና best ነው እያሉ ትላልቆቹ በፖለቲካ ደረጃ ላይ ያሉትንም የሚያወሩትን የምንሰማ ከሆነ አስቸጋሪ ነገር ውስጥ እንገባለን። ማሰብ ያለብን እኛ individually ለሀገራችን ላለመበከል፣ ሌላ አይምሮን ላለመበከል ምን አድርገናል? በመሳደብ ይሁን፣ በመውቀስ ይሁን፣ በ comment ይሁን እኛ መጥፎ ነገርን በዘራን ቁጥር ለሌላው እያሳወቅን ማለት ነው። በራሳችን ማንነት ውስጥ መጥፎ ነገሮች እንዳይገቡ መልካም ነገሮች ወዳሉበት አካባቢ ራሳችንን ማስጠጋት ነው። ይሄ ነው የሚበጀውም። ሁሌ በመጥፎ አካባቢ እየኖርን በሄድን ቁጥር ሰውነታችን እየተመረዘ፣ ማንነታችን እየተመረዘ፣ አመለካከታችን እየጨለመ ወደዛ ነው የሚሄድብንና እባካችሁን የተወደዳችሁ የኤርሚ ዘ ኢትዮጵያ YouTube channel፣ እናንተ እንኳን የተወደዳችሁና የተከበራችሁ መልካም መልካም ሰዎች፣ ቅን ቅን ሰዎች፣ እጅግ በጣም መልካም ነገሮች የምታደርጉ ሰዎች እንደሆናችሁ አምናለሁ። ምክንያቱም ብዙዎቻችሁ ተስፋና ራዕይ ያላችሁ፣ ነገ የምትሄዱበትን የምታውቁ፣ መሻገሪያችሁን የምትሰሩ ሰዎች እንደሆናችሁ ነው የማውቀው። ይሄን በምን ታውቃለህ? በ comment ኣችሁ አውቃለሁ። በህይወት ፍልስፍናችሁ ማለት የምትጽፏቸው ነገሮች፣ በእኔ ላይ የምትልኩልኝ ነገሮች፣ ነገ ማድረግ የምትፈልጓቸውን የምታካፍሉኝ ብዙዎች አላችሁ። ስለዚህ በተስፋ ውስጥ ያላችሁ ሰዎች ስለሆናችሁ በጣም ደስ ይለኛል። ይሄን ግን ተስፋ ለሌላቸው፣ ሀሳባቸው በጨለማ ውስጥ ላለ ሰዎች ብታካፍሏቸው ደስ ይለኛል። Share አድርጓቸው። ጠቃሚ ሆነው ካገኙት ምናልባት አንድ ሁለት ሀሳብ የሚወስዱታል። ጠቃሚ ካልሆነ ደግሞ ለራሳቸው የሚጠቅም የተሻለ ነገር ፈልገው እንዲያገኙ ይሆናል። ስለነበረን ጊዜ እጅግ በጣም አመሰግናችኋለሁ። በሌላ አሁን እንደ በፊቱ ጠቃሚ መረጃዎችን ወደ እናንተ ቶሎ ቶሎ አመጣላችኋለሁ። ስለነበረን ጊዜ አመሰግናችኋለሁ። በሰላም ሀገራችንን ጠብቆልን ሁላችንም በፍቅር በደስታ ተሳስረን የምንኖርበትን ሀገር መስርተን ካሉባልታ ከወሬ ራሳችንን ነፃ አድርገን ከአሉ ከአለች ወጥተን አይተን የምናወራ፣ ካላየን ደግሞ የምናይበትን መንገድ ማረጋገጫ የምናመጣበት ሰዎች አይነት ልብ አምላክ ይስጠን። ስለነበረን ጊዜ አመሰግናችኋለሁ። ሰላም ለእናንተ ይሁን። ሰላም ሁኑ።